እባክህ ንፋሱን አትክፈው ዝናቡን አጥቦ እንዲወስድልኝ ትዝታ ናፍቆቴ።
እንደምን አደረግ ተሻገር?
እግዚአብሔር ይመስገን። ምን ሆናችኋል?
እኔ እንጃ። በእኔ በኩል ችግር የለብኝም።
እንዲሁ ከሜዳ ተነስቶ መገለማመጥ።
ገልማጭ እሱ ተገልማጭ ነው። ያዋጣኛል ካለ ይግፋበት።
አይ እንዲህ አይነቱ ነገር አስከትሎት የሚመጣው ነገር ይከፋል፣ ጥሩ አይደለም።
ይልቅ እሱን ተውና ማንጎራጎርህን ቀጥል።
የምን ወለም ዘለም የምን ፈራ ተባ የሚከጅሉ ሰው ከልብ ከገባ ደፈር ደፈር እንጂ ጨከን ጨከን ማለት ፍቅር ሲሆን ዳኛው ሲረታ ጌትነት። ህመምየው መላ ህመምየው መላ ህመምየው መላ ህመምየው መላ።
ጋሼ ምን እያደረጉ ነው? ይቼ ጉድ ጀንበር ምን እያደረገች ነው?
በቅርቡ እዚህ ቤቱ ላሰርክ ሳይኖር አይቀርም።
በአንድ ሳይጠቃለል ይቀራል ብለው ነው እንዴ?
ባደረገውማ።
ታዲያ አድርጉታ።
እንዴት አድርጌ?
ምኑን ከንቱ ሀሳብ ነው ያሰብኩት? ኧረ እንደው ሆይ እንደው
ምን ነበር?
ኧረ ተውት ይቅር፣ ለሰሚ የማይመች ይቅር፣ ተውት።
ግድ የለም። ለምንድን ነው የሚቀረው? ተናገሪውና ልስማው።
ያው እንግዲህ እንደ እኔ ጣልቃ ገባ ሀሳብማ ምን አሰብኩ መሰለኝ። እርሶ እኮ ኖት ሁለቱን በአንድ ስለመዳር ሲያስቡ ጊዜ ሀሳቡ ይመጣልኝ። ያው ካሉ እንግዲህ እንዴ በቀለና ሌሊት ለምን አይጋቡም?
ምን?
እኔ መጀመሪያም ሀሳቡ ከንቱ ነው ይቅርቦት ብዮት ነበር። እርሶ ኖት እንዳወራ ገፋፍቶ እንድናገር ያደረጉት። በሉ ቻው።
ምን ይቺ ቀልበቢስ ምን ምኑ ነው የምታወራው? እባካችሁ እንደው
እኮ ምን ችግር አለው?
በጣም ብዙ ይኖረዋል እንጂ።
እስቲ አንድ ሁለት ብለህ ዘርዝርልኝ።
አንደኛ የቀዩን አሉባልታ ትፈራለች።
እንዴ የምን አሉባልታ?
የመላኩ ሙት ዓመት ሳይሆን ብንጋባ በቀዩ ምን የሚባል ስም የሚሰጠን ይመስላል? በተለይ በተለይ ደግሞ አሸብርስ ምን የሚያስብ ይመስላል?
ደግሞ እሱ ምን ሊያስብ ይችላል?
በጣም ያስባል እንጂ። አንተ ደግሞ እንዴ።
በደንብ ነው የማስበው። የወንድሜ አሟሟት ላይማ የትብብር እጅ አለ።
እንዴት?
ወንድሜ የሞተው ቤት ውስጥ ባለ መሰሪና ከውጭ በመጣ አብሮ አበር ነው።
ግልጽ ብታደርገው
ጥሩ። የመጀመሪያው ዋነኛ ተጠርጣሪ መስከረም ስትሆን እሷ ግን ብቻዋን ወስዳ ጫካ ውስጥ ለመስቀል አትችልም። ስለዚህ አጋዥ ወይም አጋዦች አሏት ማለት ነው። ከእነዚህ ተጠርጣሪዎች መካከል በዋነኝነት ግንባር ቀደም መዝገቡ ደምሴ ሲሆን ቀጥሎ ደግሞ ሹመቷ ሲሆን ነው።
የጥርጣሬህን ምክንያት ልታስረዳን ትችላለህ?
ጥሩ። ታውቁ ይሆን አታውቁ አላውቅም። መላኩን እስከምታገባው ድረስ መዝገቡ የመስከረም የከንፈር ወዳጅ ነበር።
ከመላኩም በኋላ ደግሞ መዝገቡ ቤቱ ሲያስገባት እንዳላመነታ ሁላችሁም የምታውቁት ሀቅ ነው አይደለም እንዴ? ከዛ በኋላ በሁለቱ ምክር ምክንያት መስከረም እንድታገባ አድርጎ ሀገር ካወቀ ምስክር ካጽና በኋላ የሐሳቡ መፈጸሚያ አደረገው ማለት አይደለም። ይሄ ደግሞ አይናችን እያየ ሆኗል። ሁለተኛው ደግሞ ሹመቷ ሲሆን ነው። ከብት ባልዋለበት ኩበት ለቀማ እንዲሉ በቂም ተነሳስቶ እኔ ሊያጠፋኝ ስላልቻለ ያን ምስኪን ወንድሜን የበቀሉ መፈጸሚያ አድርጎታል።
አንተ ብቻ ነህ የእኔ ጠላት። እሱማ ከስጋስ ወንድም በላይ ወዳጄ ይል ነበር።
ሴታ ሴት ቅቤ ምላስ ሄደህ የምሸነግለውን ሸንግል አንተ።
ምን አለ ይሄን ክፍታፍ አንድ ብትሉት ለአንደበቱ ልጓም ቢያበጅልህ።
ተረጋጉ፣ ተረጋጉ እንጂ ይሄ ሸንጎ የራሱ የሆነ ስርዓት አለው። ነፃ ነው፣ በነፃነት መናገር ይችላል። ማንኛችሁም ጥርጣሬያችሁንና የምታዩትን ነገር በግልጽ መናገር ትችላላችሁ። በጭራሽ ክብረ ነክ የሆኑ ነገሮችን ማንሳት የለባችሁም። መከባበርና በሸንጎ ላይ እምነት ከሌላችሁ ሂዱ ወደ ከተሜዎቹ ፍትህ አሰጪዎች።
አይ ከያሳ አይደለ እንዴ ወደ አካባቢ ሽማግሌዎች ባለጉዳዮች የሚላኩት? አላስተዋይነት ካልሆነ በስተቀር ስንት ለተናጋሪውም ለአድማጩም የተወሳሰቡ ጉዳዮች ባላንጣዎች ለእርቅ ሲበቁ አይተናል።
እውነት ነው፣ ልክ ነው፣ እውነት ነው።
ስለዚህ በስነ ስርዓትና በአግባቡ መሰረት ብናደርገው ይሻላል። እልህ፣ ትዕቢት፣ ቁጣ፣ ስድብን በንግግራችሁ ላይ አታስገቡ። ነገራችሁን ግብረ ገብ በተሞላበት አኳኋን ግልጽና ቀጥተኛ አድርጉ።
ከመዝገቡ በፊት ቆይ እኔ መናገር የምፈልገው ነገር አለ።
ምን ልትል ነው ደግሞ?
አፈር ልብላ። አይ አሁን ከተናገረው የጥርጣሬ ሀሳብ ውስጥ አንድ እውነት ተናግሯል። እሱም እኔና መዝገቡ ከልጅነታችን ጀምሮ አበስተን የምንፈላለግ የከንፈር ወዳጅ መሆናችንን ነው። አዎ ከሱ ውጭ ወንድ ሁሉ ወንድ አይመስለኝም ነበረ። ግን ምን ያደርጋል፣ እያደግንና ነፍስ እያወቅን ስንመጣ ፍላጎታችን ተለያየ። እሱ የአባቱን ፈለግ መከተል ይፈልጋል፣ እኔ ደግሞ ያን አልፈልግም። በእናቱ ምክንያት ውትድርና ባለመግባቱ በጣም ሲቆጭ እንደከረመ ሁላችሁም የምታውቁት ነገር ነው። ለሁሉ ነገር ቀድሞ አደጋ መጋፈጡን እሱ ይወደዋል። እኔ ደግሞ ይሄ ነገሩ ደስ አይለኝም። በጥጋበኞች መሃል ገብቶ አንዱ ድፍት ቢያደርገው እኔ ምን ይውጠኛል? ባሌ ባሩድ ባሩድ ሳይሆን አፈር አፈር ብቻ እንዲሸተኝ ነው የምፈልገው። ወደፊት ልጆች ወልደን ስንኖር በጥጋበኞች መሃል ገብቶ ድፍት ቢያደርጉት ምን ይውጠኛል? ለዛም ብዬ ነው በግልጽ ተነጋግረን ፍቅራችንን በልባችን አፍነን እሱም ከአባቱ አደራ ጋር እኔም ከህልሜ ጋር ለመኖር የወሰን ነው።
አሸብር፣ ምን ነው? ምን ሆነሃል?
ምንም ነገር የለኝም ባልክበት ሰዓት እኔ ያለሁልህ የሚል ሰው አጋጥሞ ያውቃል?
እኔ እንጃ። አዎ።
እንደዚያ የሚሆንልህን ሰው ሳትረዳው ለዘላለሙ ሲለይ ምን ይሰማሃል?
እረዳለሁ። ሐዘኑ ከባድ ነው።
እኔም እሱን ያጋጠመኝ ሁሉም ፊት ሲነሳኝ እሱ ብቻ ነው ልቡን ከፍቶ የተቀበለኝ። ግን ምን ዋጋ አለው?
ስለ መላኩ ነው አይደል?
ከሐዘኔታና ፈገግታ ውጭ ፊቱን የማያጠቁርብኝ መላኩ ብቻ ነበር።
የመላኩ አሟሟት ለሁላችንም ዱብዳ ነው። የአቤልን የደም ጩኸት የሰማ አምላክ የመላኩንም ደም በከንቱ መፍሰስ ይመልከት። እንዴ እባክህ አሸብር ተው።
ተወኝ ተወኝ በቀለ።
ከሱ ውጭ ወንድ ሁሉ ወንድ አይመስለኝም ነበረ።
ከመላኩም በኋላ ደግሞ መዝገቡ ቤት ውስጥ ሲያስገባት እንዳላመነታ ሁላችሁም የምታውቁት ሀቅ ነው።
በግልጽ ተነጋግረን ፍቅራችንን በልባችን አፍነን እሱም ከአባቱ አደራ ጋር እኔም ከህልሜ ጋር ለመኖር የወሰን ነው። ሹመት
እ
ምን ሆነሃል?
አይ ምንም አልሆንኩም። የሸንጎውን ሁኔታ እያሰብኩት ነው። ነገሮች ይበልጥ እየተካረሩ ጥርጣሬዎቹም ወደ እውነትነት እየተቀየሩ ነው። የቄዮ ሰዎችም አሸብርን እያመኑት ይመስላል። ይህ ደግሞ የሚያሳየው በእኛ ላይ ትልቅ የአደጋ ጥላ እያጠላ እንደሆነ ነው።
ትልቁ ተስፋችን የህዝብ አላዋቂነት ነው። ያወቁብን ጊዜ ግን እንኳን አይናችንን ማየት ስለኛ መስማት እስከሚያስጠላቸው ድረስ ነው የሚያርቁ።
እንደዛማ በጭራሽ መሆን የለበትም። ህዝብ ከሚናድብህ ተራራ ይናድብህ ነው ተረቱ።
የሆነ መላ መፍጠር ያለብን ይመስለኛል።
ምን አይነት መላ?
እኔ እናንተን ነፃ የሚያወጣ ሀሳብ።
እኮ ምን አይነት ሀሳብ?
አይዞህ፣ ቀላልና ግልጽ ሀሳብ ነው።
እኮ ምን አይነት?
እውነቴን ነው። ኃላፊነቱ እንዳለ ሆኖ ነገር ግን ከመጠን በላይ አይጨነቁ።
ሁሉስ ልጆች አይደሉ እንዴ?
ግን እንደው በእርሶ እይታ እውነት ወዴት እያጋደለች ይመስሎታል?
እንዲሁ በአንተ እይታ ወዴት እያጋደለች ይመስልሃል?
በፊት በፊት ጥፋት ሁሉ ያሸብር ብቻ ይመስለኝ ነበር። አሁን ግን ከሁለቱም መሆን አቅቶኝ መሀል ላይ ቀርቻለሁ።
አየህ፣ እውነትም ያለችው መሀል ላይ ነው።
በዚህ አይነትማ የሸንጎ ሂደት ብዙ መቆየቱ አይቀርም።
ተደብቃና ተሰዳ የኖረች እውነት ወደ ቦታዋ ለመመለስ ጊዜ ይፈጅባታል። የእውነትን ፀሐይ ማየት የሚችሉት ደግሞ ትዕግስተኞችና በእውነት ላይ ጽኑ እምነት ያላቸው ሰዎች ናቸው።
ቶሎ አመዛዝናችሁ ብትፈርዱ ጥሩ ነበር። ካልሆነም እንግዲህ
እኛን ማን ፈራጅ አደረገን ነው ወይንስ የሸንጓችን ስርዓትና ዓላማ አልገባህም?
ፍትህን መስጠት፣ ሰላም ማስፈን፣ እርቅ ማውረድ አይደል ዓላማው?
በዳይና ተበዳይ ፊት ለፊት ቆሞ በግልጽ መነጋገራቸው ሳያውቁ በመሰለኝ የዘለሉትን ወይም ደግሞ በሌላ በኩል ያለውን ሰምተው ከህሊናቸው ጋር እንዲማከሩና ወደ መግባባት ማቀራረብ፣ ማስማማት፣ ሲስማሙ ደግሞ ሰላም ሰፈነ ማለት አይደል?
እሱማ ልክ ነው። አሸብር እንኳን ከሸንጎ ላይ ከተሰየመ በኋላ እለት እለት ሰከን እያለ እንደሆነ የሚታይ ማረጋገጫ ነው።
ለዛ ነው በደልና ቂምን ከፍርድ ቤት ሄዶ በወረቀት ላይ ለማጻፍ ከመቸኮል በፊት በሚያውቁት ሰው ፊት ቀርቦ መነጋገር ይሻላል የምንለው።
ስንቶቹ በሸንጎ ተሰይመው በሰከነ አእምሮ ስልጡን በሆነ መንገድ ተነጋግረው ተማምነው ተግባብተው ተስማምተው ሲሄዱ ኖረዋል። የአሸብርና የመስከረም ጉዳይ ግን በጣም ልቤን ሰቅሎታል።
ለሁሉም ጊዜ አለ። ከታገስን የሁሉም እውነት የአደባባይ ስጥ መሆኑ አይቀርም።
ደህና ዋልክ ሹመት?
እንደምን ዋልክ መዝገብ?
መስከረም አለች?
አዎ አለች። በሰላም ነው መዝገብ?
አንዴ ላናግራት።
ሰላም ነው አይደል? ተፈጠረ ችግር የለም አይደል?
መዝገብ መቼ መጣ?
አንዴ ላናግርሽ።
ምን ነው የተፈጠረ ችግር አለ? እማማ ምን ሆኑ?
ማንም ምንም አልሆነም። ችግሩ ያለው እኔና አንቺ ጋር ነው።
እኔ እናንተ ጋር?
ቅድም ሸንጎ ላይ ምን ነበር ስታወሪ ነበር?
ምን አወራሁ? መጥፎ ነገር ያወራው አልመሰለኝም።
አንቺ መላኩን ልታገቢ ስትወስኝ አሳውቀሽኝ ነበር? በያ ንገሪኝ፣ አማክረሽኝ ነበር?
አላማከርኩም።
ታዲያ ሁሉ የውሸት ታሪክ ለምን አስፈለገ?
አንተን ለመጠበቅ ብዬ ነው።
ከማን ነው እስከምን ነው የምትጠብቂ?
ከአሸብር ጥላቻና በማታውቀው ነገር ከምትወነጀልበት ወንጀል አንተን ለማትረፍ ብዬ ያደረኩት ነገር ነው።
ገና ለገና አሸብር ይጠረጥራል ተብሎ የውሸት ታሪክ መፈጠር ነበረበት? ዛሬ የጀመረ ትንሽ ውሸት ነገ ማጣፊያ የሌለው ትልቅ ታሪክ ማስከተሉ አይቀርም። ስለዚህ የኔ እውነትነት የሚረጋገጠው እንደዚህ አይነት ከእውነት የራቀ ውሸት በመደስኮር አይደለም።
ሰዎችስ ስለኛ ምን እያወሩ እንደሆነ አታውቅም?
ምን አወሩ? ደግሞስ ቢያወሩ የሰሙትን እንጂ ዋሽተው የፈጠሩትን አሊያም ደግሞ ይሆናል ብለው የገመቱትን ነው። የሰው ወሬ የሚያስጨንቅሽ ቢሆን ኑሮ ያኔ እኔን ሜዳ ላይ ጥለሽ ሄደሽ መላኩን ባላገባሽ ነበር።
እባክህ መዝገቡ፣ ንዴትህን ተቆጣጠረው። እያወቅህ እንዳላወቀ ለመሆን አትሞክር። እኔ ትናንት ጥፋት አላጠፋውም አላልኩም፣ ግን የትናንቱን ጥፋቴን ለማስተካከል እየጣርኩ እንደነበረና አሁንም እየጣርኩ እንደሆነ ታውቃለህ።
እኔም ማውቃት መስከረም ከተለወጠች ቆየች። እለፋ የነበረው እኮ ወደ ድሯችን ትመለሻለሽ ብዬ ነበር። አንቺ ግን በፍጹም የምትመለሽ አይመስለኝም።
ጊዜ ከሰጠኝ አሁንም ቢሆን እመለሳለሁ።
እኮ ምን ያክል ጊዜ?
ይህን አመት ብቻ ቢያንስ ሙት አመቱ እስከሚያልፍ ድረስ ታገሰኝ።
አቤት።
አይ እንደው ከቅድም ጀምሮ ከወዲያ ወዲህ ሲመላለሱ ጊዜ ምን ሆኖ ነው ብዬ እኮ ነው አመጣጤ።
እባክሽ የበቀለ ሰርግ እያሳሰበኝ ነው።
አወቋት እንዴ?
ምኗን?
ሚስቱ የምትሆነውን።
አልነገረኝም።
እና ታዲያ ምንድን ነው የሚያስጨንቆት?
እንደምታውቂው ሀዘንና ብጥብጡ በዚህ ቀዬ በጣም ከፍ እያለ ነው። በዚህ ጊዜ እንደው ሰርግ መደገሱ ጥሩ ነው ትያለሽ?
እንዴ? እና ሰፈር ውስጥ ድብድብና ጸብ አይቆምምና በቀለ ያግባ ነው የሚሉት?
አልተረዳሽኝም። ባንቺ
ገብቶኛል። አይደገስ አያግባ ነው እያሉ ያሉት አይደል እንዴ?
እንደዛ ብዬ አልደመደምኩም።
ታዲያ ምን እያሉ ነው?
የጋብቻውን ቀን ገፋ ብናደርገው እንደው።
እንደዛ ነው እንዴ ያሉት?
ነበር። አንቺ ገና ጫፉን ሰምተሽ እንደ ቅጠል ማገዶ ቢላልሽ እንጂ።
እንግዲህ ባይሆን ጥሩ ነው ካሉም እንግዲህ ይሁና። ቀን በሄደ እድሜ በገፋ ቁጥር ምን እንደሚፈጠር አይታወቅም። ጥሩ።
ወዴት ነው?
አልጨረስንም እንዴ? ወደ ስራዬ ነዋ።
ገና ከጅምሩ ድምዳሜ አለ?
የለም። ምን ነው?
በይ ሂጂ። ምን ይቺ እንደው አድሮ ቃሪያ።
ምንድን ነው እንዴ? በቀለ ማነው እንዲያደርገው? ማነው እንዲያደርገው? ንገረኝ፣ ማነው እንዲያደርገው? በቃ እሺ፣ ተነሽ ተነሽ። ቆይ አይዞህ ወንድሜን፣ አይዞህ አይዞህ።
ቀላቢስ።
ምን ሆነህ ነው?
ኧረ ምንም አልሆንኩም። ድንጋይ ተፈንቅሎ መጥቶኝ ነው።
በጣም ተጎድተህ ከሆነ ለምን ወጌሻ ጋር እንሄድም? ስብራት ከሆነ እኮ መታሸት ይኖርበታል።
ኧረ ቀላል ነው። እኔ ያህል አልተጎዳሁም። ይልቅ አሸቦ ካለ ሞቅ ባለ ውሃ አምጪልኝ ልዘፍዝፈው።
ይሻላል።
አዎ ይሻላል። ንሽማ ቶሎ በይ።
አይዞህ ወንድሜ።
ደህና ነው ግን?
ደህና፣ አይ ደህና ነው። አልጎዳውም። አይዟችሁ።
ወይ በቀለ፣ ወይ ምንድን ነው? ወይ ወንድሜ፣ ወይ
አይዞህ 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 አይዞህ። እኔ ቀስ ብዬ ነው። አይዞህ በቀለ አይዞህ፣ ቀስ በል አይዞህ ጋሼ።
ምን ይሻላል?
አይዞህ አይዞህ ወይ ልሰራለት በዚሁ ግድ የላችሁም። አይዞህ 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 በቀለ አይዞህ። ቻል አድርጎ እስቲ፣ ቻል አድርጎ እስቲ። አይ ኧረ እቺ ልጅ አንድ በያት እባክሽ።
ተረጋጊ እስኪ እባክሽ፣ ተረጋጊ እስኪ፣ ተረጋጊ እባክሽ።
እስቲ ተይ። ወይ ጣጣ! አንቺ ልጅ ኧረ ተይ ተይ ተይ፣ ኧረ ተይ።
እባክሽ እባክሽ፣ አንቺ ረጋ በይ እስኪ።
ምንም እኮ አልሆነም። እንዴ ምንድን ነው የምትለው? ወይ ጉድ!
ጋተው ጋተው፣ ምንም አይለው ጋተው።
ክፈት አንተ ልጅ በቀለ። እንዲያ ነው በቃ። አሁን አንጡት ጋሼ መድኃኒቱ።
ከማን ጋር ነው የተጣላኸው? ንገረኝ፣ ከማን ጋር ነው?
ከማንም ጋር አልተጣላሁም።
እየቀለድኩ አይደለም። ሹመት አተዋሸኝ። ከማን ጋር ነው?
በቃ አንቺን ምንም ነገር መደበቅ አይቻልም ማለት ነው አይደል?
የአባቴ ልጅ እኮ ነህ፣ ብቸኛው ቤተሰቤ። ምንም ቢሆን ስለ አንተ ያሳስበኛል።
ቁርጭምጭሚቴ ሳይደቅ አይቀርም። ባዝሊን ቢጤ ካለ አምጪልኝና ልሸው።
እንቺማ ይሄን ውሰጂው።
ስንት ናቸው?
ብቻውን አግኝቼ ጥዬ ልገላግለው ስል ከየት መጣች ሳልላት ማጅራቴን ብላ ተረፈችው።
ወንዱን ጥለህ ሴቷ ጣለችህ።
አንቺ ሴቷ መስለሽኝ መላኩን የጣልሽው።
እኔ በብልሃት እንጂ ዱላ አንስቼ አልተማከትኩም እኮ።
አስ
አይዞህ።
ነገርየው አልሸሹም ዞር አሉ ቢጤ።
ኧረ
ቀስ እያልሽ አንቺ።
በጣም ጎድታሃለች።
የዋዛ አይደለችም፣ ክንደ ጠንካራ ነች። ያ ዘረቢስ ግን ለዛሬ ተረፈ።
ማን መሆኑ ነው ደግሞ እሱ?
በዚህ ቄ ከበቀለ ውጪ ማን ዘረቢስ አለ?
በቀለ?
አዎ በቀለ።
በቀለ አቶ መንገሻ እረኛ ደግሞ ከእሱ ጋር ምን አገናኘህ?
ከመላኩና ካሸብር ቀጥሎ የበቀል በትር የሚያርፈው እሱ ላይ ነው።
እሱ ደግሞ ከብት ከመጠበቅና እርሻ ከማረስ ሌላ ከአንተ ጋር ምን አደራረሰው?
በደል ለማድረስ እኮ ሕሊና እንጂ ስፍራ አይገድበው።
ምን በደል አደርሰውብህ ነው?
በወንድነት ክብሬ ላይ ነው የተሳለቁት። እነሱ ሲስቁ እኔ የደም እንባ ነበር ያነባሁት። በእነሱ ምክንያት የማይድን ጠባሳ ይዤ ተቀመጥኩ። ምን ዋጋ አለው? ነፍሱን ከስጋው ገላግዬ የውስጤ እሳት የሚበርደውን ቺ ቀልቃላ ልዕልት መታ ተረፈችው።
አንተነትህን አይተዋል እንዴ? አውቀዋል?
በጭራሽ በጭራሽ አላወቁም። በጊዜው ተናድጄ ስለነበረ እሷ ላይ እጄን አንስቼባት ነበር። ግን ምን ዋጋ አለው? እሪ ብላ ጩኸቷን ለቃ ያ አሸብር ተብዬው ከየት እንደመጣ ሳይታሰብ ሳየው እኔም ሮጬ አመለጥኩኝ። ማንም አላየኝ።
ሰማህ? ጊዜ ሲጥልህ እህልህ በአረም ሕይወትህ በምቀኛ ይከበባል። እንዲያ ባይሆንማ እጁ ለስራ እንጂ ለመብል እንኳን የማይታዘዝለት ልጅ ከማን ጋር ተጣልቶ እንደዚህ ይሆናል ብለህ ነው? አምጣው ላስታጥብህ። አምጣው አምጣው አምጣው።
ቆይ እኔ የምለው ታዲያ ማን ሊሆን ይችላል ያጠቃው?
ምኑን አውቄው፣ በስተርጅና የድጋፌን ሊቀሙኝ ምርኩዜን አሳጥተውኝ ነበር።
ጋሽ ለእኔም እኮ መካሪ አጽናኝ ነው። አይ ጋሽ እኔ ነኝ እድለቢሱ፣ እኔ ነኝ እንደው አለሁልህ መከታ ነኝ የሚሉኝን ማጣቴ እጣ ፋንታ ሆነብኝ።
እንኳን ከሰው ከእንስሳ ተፋቅሮ የሚኖር ልጅ ጠላት እንደ አረም ከየትም ይብቀልበት። ወይኔ መንገሻ፣ ወይኔ መንገሻ።
ምን አመመህ እንዴ?
ደህና ነኝ። ወደ ውጭ መውጣት እፈልጋለሁ።
ለምን?
ጨነቀኝ ሌሊቴ። ትንሽ ልናፈስ።
እሺ፣ ምርኩዝ ላምጣልህ?
አያስፈልግም።
አይዞህ፣ አረቂ ይሆናል ይለቃል።
አስክረዊ ነው።
አንድና ሁለት አለው። ብታይ እኮ እንዲሁ ስታነፍረና መሽ።
ልዕልቴ
ወይ
ክፉ ነገር አወራሁ እንዴ?
እባክህ ሁሉም እየሳቁ ማንም ልብ ያለው ሰው የለም።
ከምርሽ ነው?
አዎ።
ወይኔ ጉዴ!
እውነቴን እኮ ነው። አሁን አሸብሬን የሚዜ ቢሆን ምንድን ነው ችግሩ?
ለሚዜነትም ለሽማግሌነትም ነው እንዴ የምትልከው?
ምን ችግር አለው ነው እኮ።
ይሄ ልጅ ዛሬ በሳቅ ሊገለኝ ነው። ከሙዜ መረጣው በፊት እኮ ሙሽሪትንም ማስተዋወቅ ነበረበት።
ያቋታል እኮ ያቋታል እኮ ከዚሁ ካጠገቦት ከአይኖት ፊት።
እንዲህ የሚለፈልፈው ወዶ መስሎት ነው እንደ አረቄዋ እኮ ናት እንዲህ የምታስለፈልፈው። አይ ስካር፣ ምንም የምትደብቀው ነገር የለ እንደሆነ። ባለፈው እኮ ለእኔ ከዚህ ቀይ አይደለችም ብሎኝ ነበረ። እንደው በቀለ
ጋሼ እንደው ደህነኛውን ልጅ እኮ የምታስለፈልፈው እች እኮ አረቄዋ ነች። አረቄዋ እንደዛ እኮ ነው። በቀለ አንተ በቀለ ውይ እንቅልፍ ይዞት ሄደ። በቀለ።
አንቺ ምን አለብሽ ሳቂ፣ እኔ ቅሌቴን ልከናነብ እንጂ።
የምን ቅሌት ነው የምታወሩ? ብታይ እኮ የሁሉንም ሳቅ ሁሌ እንደዛ ባረኩ ነበር የምትለው።
አንቺ ግን ከምርሽ ነው አበይ ሳቁ?
አይገርምም? የእኛም የመሳቃችን ምክንያት የእሱ ሳቅ ነው።
ደስ ይላል
በጣም።
በዚሁ ሳልፍ ሰላም ልበልሽ ብዬ ነበር። ወሬያችን ረዘመና ብዙ ተጫወትን።
ቤት ብትገባ ጥሩ ነበር።
ነግሬሽ አንድ የምደርስበት ቦታ አለ። ባይሆን ማታ ቶሎ መጣና እንጫወታለን።
እሺ፣ እጠብቅሃለሁ። እሺ።
እሺ በቃ በይ ደህና ዋይ።
በየምክንያቱ መገናኘት አልበዛም እንዴ?
ተነሳህ እንዴ? እግርህን ተሻለ?
ምንም አልል፣ ደህና ነኝ። ጥያቄን ግን አልመለስሽልኝም።
ልጄን ልወልደው አስቤያለሁ።
ጥሩ ነው፣ ግን በድንገት ምንድን ነው ሀሳብሽን ያስቀየረሽ?
ሌላም የሀሳብ ለውጥ አለኝ።
ምን አይነት?
የልጄን አባት መዝገቡ ላረገው አስቤያለሁ።
ምን?
አዎ፣ ደስ የሚለው አይመስልህም?
እንዴት ነው ነገሩ? ምንድን ነው ሀሳብሽ መስከረም?
እኔም የልጅ እናት እሆናለሁ፣ መዝገበም የልጅ አባት ይሆናል።
ከዚህ ሁሉ ውሸትሽ በኋላ አምኖ የሚቀበልሽ ይመስልሻል?
እሱን ለእኔ ተወው። እንዴት አድርጌ ማሳመን እንዳለብኝ በደንብ አውቃለሁ። እንኳን መዝገቡን መላኩንም ቢሆን ለማጥመድ አልተቸገርኩም።
አይ ይሄ ነገር በፍጹም ደስ እያለኝ አይደለም። ምኑም አልጣመኝ።
የኔ ያለቀ ታሪክ ነው። ይልቁንስ እያሳሰበኝ ያለው ያንተ ነገር ነው።
የኔ ደግሞ ምን?
ሹመት። የአቶ መንገሻ ልጅ ልዕልትን ወዳሃታል። ለዛም ነው ከበቀለ ጋር የምትጣላው። ግን እኮ እሷን ላንተ ለማድረግ ግዴታ ከበቀለ ጋር መጣላት የለብህም።
እንዴት?
ለዛ እኮ ነው ከጉልበትህ ይልቅ ጭንቅላትህን አሰራው የምልህ።
እንዴት?
ለዛ እኮ ነው ከጉልበትህ ይልቅ ጭንቅላትህን አሰራው የምልህ።
ከቀን ቀን ይሻላል ስንል ግን የዚህ ሰፈር ሰላም እየደፈረሰ ሰውም እንደዚሁ እየተረበሸ ነው ያለው።
እውነትዎትን ነው። በጣም እየተበጠበጥን ነው።
ይሄ የመበጣበጣችን ምክንያት ምንድን ነው? የሚበጠብጠንስ ማን ነው? መላኩን ያህል አንገት ደፊ ማንነቱ ባልታወቀ ሰው ምክንያት ሞተ። ይኸው እስካሁን ደግሞ ገዳዩ ራሱ ሊታወቅ አልቻለም። የመላኩን ገዳይ ጫፍ ሳናደርሰው ሳይውል ሳያድር እኔ ቤት ደረሰ።
ከኔ ቤት ማለት?
በቀለ ላይ አደጋ ደርሶበታል።
ምን? መቼ? ማን ሆነ ታዲያ አደጋ አድራሹ?
ምንም የታወቀ ነገር የለም። ሁሉም ጥያቄ ሆኖ ነው የቀረው።
በቀለ ላይ አደጋ ለማድረስ ቆርጠው ከተነሱማ እውነትም ጉዳዩ አስጊ ደረጃ ላይ ደርሷል ማለት ነው።
በጣም።
አብዬ መንገሻ፣ ይሄንን በጥባጭ ከስሩ ነቅሎ ለመጣል ምን እናድርግ?
የሆነ ነገርማ ማድረግ አለብን።
እኮ እንዴት አድርገን?
ጥያቄው በጥባጩ ማን ነውና ምክንያቱስ ምንድን ነው የሚለው አይደለም። የያዘው ማደን ነው። ስለዚህ እኛም በራሱ ጥበብ መልሰን እናድነዋለን።
የኔና አንቺን ፍቅር ለባንቺ የነገርሻት አንቺ ነሽ።
ኧረ እኔ አልነገርኳትም። እራሷ ነች ያወቀችው። ከዛ ሁሉን ነገር ሳልደብቅ ነገርኳት።
በቃ አሁን የቀሩት እኮ አቤ ብቻ ናቸው።
አዎ።
ምን ነው? ምን ሆንሽ?
ምን ሆንክ?
እማውቃትን አብሮ አደጌን መስከረም አልመስላልሽኝ እኮ።
ታዲያ ማንም መሰልኩ?
ሳላውቃት ሳታውቀኝ፣ ሳላፈቅራት ሳታፈቅረኝ፣ የሰርጋችን ዕለት በጫጉላችን ውስጥ ለመነካካትም ለመተያየትም የተፈራራን ሙሽሮች መሰልሽኝ እኮ።
መዝገበ፣
ወይ።
አንድ ነገር ልንገርህ።
ንገሪኝ።
እንደምወድህ ታውቃለህ።
ከእኔ ባይበልጥም።
ታዲያ ለዚህ ፍቅራችን ዘላለማዊ ማስታወሻ የሚሆን ልጅ አያስፈልገንም?
ደስ ይለኝ ነበር ቀድመሽ ከመላኩ ባታረግዥ ኖሮ።
አንተ እኮ ታምረኛል።
እንዴት?
ደግሞ ምን ይሰራልኛል ብለህ ነው እሱን የምትሰበስበው?
አረ ብዙ ነገር ይሰራልኛል።
ኧረ እባክህ።
እንዴ እንዴት! ኧረ እንዴት ዋልክ በቀለ?
እግዚአብሔር ይመስገን። ሹመትን አንዴ ላዋራው።
ምን ችግር አለው?
በሽታህን ግልጽ አደረግከው።
ደስ አለህ? ፈራ ወይስ ደነገጥክ?
ቦቅቧቃ ሽንታ፣ እንደ ወንድ ፊት ለፊት ብታጠቃኝ ነበረ ደረትህን ነፍተህ መሄድ የነበረብህ። ከኋላ እየነከሱ ወንድነት የለም። በእኔ ላይ ብቻ ቢሆን ከዳተኝነትህን ያሳየኸው ያን ያህልም ቂም አልይዝብህም ነበር። አንተ ግን በልዕልት ላይ እጅህን አንስተሃል። ይሄ ደግሞ በጭራሽ ይቅርታ የማያሰጥ ጉዳይ ነው።
ለካ እንደ አቅሚቲ ልብ አለና ፎገላ። ስማ፣ ጥይት ከፊት መታ ከኋላ ዋናው ነፍስ ማጥፋቱ ላይ ነው። እኔም ከኋላ መታው ከፊት ያን ያህል አያሳስበኝም። እኔን የሚያስጨንቀኝ አንተን ደስታ ማየት ነው። አንተን ደግሞ የሚያስደስቱ በዙሪያ ብዙ ሰዎች አሉ።
ከማናቸው መጀመር እንዳለብኝ ገና ስላልወሰንኩ እንጂ ቅደም ተከተላቸውን አሳውቅ ነበር።
እንኳን ልታደርገው ባታስበው ነው የሚሻል። ስታደርገው ቀርቶ ስትሞክር ያገኘው ጊዜ በህይወት ትልቁን ስህተት እንደተሳሳትክ ትረዳለህ። በቁምህ ነው የምቀርህ፣ በቁም።
ምን ነው?
ቀዘቀዘ።
እያገረሸብህ ይሁን?
ኧረ እንደውም ማገርሸቱን ወደድኩት።
ቆይ እንዴት ሊያውቅ ቻለ?
እኔ ምን አውቄ፣ ራሴን ሸፍኛለሁ። ድምፅ እንኳን አላወጣሁም። እንዴት ሊያቀኝ እንደቻለ ነው የገረመኝ።
ሊያወጣጣ ቢሆንስ?
እ?
ሊያወጣጣ ቢሆንስ?
ወይኔ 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 ወይኔ፣ አገኘኝ ማለት ነው። አገኘኝ ማለት ነው።
አንተ ሲጀመር የሚነግሩህን አሰማም። ይሄ ከርፋፋ አሸብር እንኳን ከአቅሙ ይጫወትብህ። ካሁን በኋላ ምንም ነገር ስታስብ ቀድመህ እኔን አማክረኝ። አሁን እንሂድ።
የት?
እየቀለድክ ነው እንዴ? የሸንጎ ቀጠሮ እኮ ዛሬ ነው።
እየፈጩ ጥሬ ይልሻል። ይሄ ነው እረስቸው። ታዲያ እንዲህ እያነከስኩ ሲሄድ ምን ይባላል?
እንደውም ስትቀር ነው ብዙ ነገር የሚባለው። አሁን እንሂድ።
አይ አቶ መንገሻ ካወቁ በቃ ጉድ ፈላ።
ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያረጋን ድስት ጥዶ ማልቀስ ሲባል አልሰማህም? ቀድመህ ነበር መጠንቀቅ የነበረብህ። አሁን ላይ ሌላ ምንም ማለት የለብህም።
እንዲህ እናንተ ወይ እንደው ትገርሚያለሽ። የሆንሽውንም ያደረግሽውንም እንደው እንዳለ ርስት አድርገሽዋል።
የሆንኩትንም ያረኩትንም ተገድጄ አይደለም ያረኩት፣ ወድጄ ነው። ወደሽ ከተደፋሽ
ቢረግጡሽ አይክፋሽ።
እኮ። ታዲያ ወድጄ ያረኩትን ነገር ማን ደስ ይበለው ብዬ ነው የምከፋው? መከፋትም ማዘንም የለብንም። ፈገግ ነው ማለት ያለብህ። አሁን እንሂድ።
ለነገሩ ሰዓቱም ገና ነው። 3 ወይም 4 ሰዓት ቢሆን ነው።
አዎ ልክ ነው፣ ልክ ነው። ገና ነው ሰዓት።
እኔ ግን ተምሬ የእርሶን የሰዓት አቆጣጠር ማወቅ እፈልጋለሁ። አያስተምሩኝም?
አንተ ለመማሩ ፍላጎት ይኑርህ እንጂ እኔስ አስተምርሃለሁ። መቼም አንተ ሁሉን እችላለሁ እያልክ ከመፎከር ውጪ ተጨባጭ ነገር ጠፋብህ እኮ።
እችላለሁ ማለቱን እኮ ተውኩት።
እውነትህን ነው።
ልሙትሎ።
ጠላትህን ምን በወጣ።
የመጨረሻ ውሳኔ የባህል መድኃኒት ቀማሚ ወጌሻ መሆን ብቻ ነው።
እነዚህን ሙያዎች ከአሁን በፊት እችላለሁ አላልከኝም እንዴ?
መስሎኝ መስሎኝ ራሴን ሳጣራና ስመረምር ለካ አልችል ኖሯል።
አለማወቅህን ካወቅክ እንኳን ለማወቅ ተቃርበሃል ማለት ነው።
ያድርግልኝ አባቴ፣ እንዳፎት ይሁንልኝ። በግና ዶሮ ከማከም ወደ ሰው ማከም የሄድኩ ጊዜ ይኸው ስለቴን አስገባለሁ።
ከብት ማከምስ ትችላለህ?
ያው እነሱ አመመኝ ስለማይሉ ውልቃታቸውና ስብራታቸውን በድፍረት አክማለሁ።
ያለምንም እውቀት እንዲሁ በድፍረት?
ጭስና ጨካኝ መውጫ አያጣም ብዬ በድፍረት።
አንተስ ጉደኛ ነህ።
አሁን በእኔ ድፍረት እንዲህ አውቃለሁ ብዬ የጠገንኳቸው እንስሶች ሰዎች ቢሆኑ አንጋድጄ አንጋድጄ ስጥላቸው እርግማናቸው ያኖረኝ ይሆን?
ይድኑልሃል ግን።
አይ እጄ ስለ ክፉ አይሰጥም፣ ይድናሉ። በየማሳና በየመስኩ እግራቸው የተንጋደደ ከብቶች ካዩ እኔ ጠገንኳቸው ናቸው።
ከመሞት።
አዳንሽ።
ከማን አዳንኩ?
ከሹመት።
ማለት ምን አድርገው?
እኔ እስከማውቀው ድረስ ምንም አላደረግኩትም።
እና እንዲሁ ዝም ብሎ? ላቤ ለምን አልነገርከውም? ሌላ ጊዜ ማንም በሌለበት የሆነ ነገር ቢያደርግስ?
ምንም አያደርገኝም። ልዕልት፣ ልዕልት እባክሽን ተረጋጊ። የነገርኩሽ እኮ እንድታውቂውና እንድትጠነቀቂ እንጂ እንድትፈሪ እኮ አይደለም።
እኔ አልፈራም፣ ግን አንተን አንድ ነገር ካደረጉብኝ እኔ ምን ሆናለሁ?
ምንም አያደርጉኝ፣ በፍጹም ምንም አያደርጉኝ። ልዕልቴ ደግሞ ዛሬ እኮ አግኝቼ አናግሬዋለሁ።
ጭራሽ!
ወይኔ ጉዴ! አይ እንግዲህ ልዕልት፣
ምን ነው?
በቃ ዝም በይ፣ ዝም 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 በይ፣ ዝም ዝም በይ፣ ዝም በይ በቃ። ወይኔ ጉዴ! ምን ሆነሽ ነው?
እንደምን አላችሁ? ሰላም ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለን። እግዚአብሔር ይመስገን ደህና ነን፣ ሰላም ነን አለን። እምልሽ እስኪ በደንብ ያቸው አውቆ ይሆን እንዴ?
ማንን?
አቶ መንገሻ።
አረ እንኳን ያወቁ ከቤታቸው ምንም ነገር የደረሰ አይመስልም። አታያቸውም እንዴ ፈገግታቸው?
ለነገሩ እኔ ዝም ብዬ እሰጋለሁ እንጂ እዛ ቤት ውስጥ ለበቀለ ከሚሰጠው ክብር ይልቅ ለአንዱ አህያ የሚሰጠው ክብር የተሻለ ነው።
ውይ እነማማ መጡ።
ማታ አመሻውኝና ደግሞ ድክም ብሎኝም ስለነበረ ሳልጠይቅሽ አደርኩ። እንደው ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እየበረታሁ ነው። ደህና ነኝ፣ ደህና ነኝ።
ይመስገን እሰይ የት አባቱ ጠላትና ምቀኛ አይኑ ይጥፋ። እንዲህ ሲያይሽ አሁን እርር ነው የሚለው የኔ ልጅ።
አይ እትዬ፣ እርስዎ እያሉልኝ።
ሹመቴ።
አቤት እናቴ።
አንተስ እንዴት ነው? እየበረታ ነው ልጅ?
እግዚአብሔር ይመስገን ደህና ነኝ። ፈጣሪ የተመሰገነ ይሁን። ደህና ነኝ።
እህትህን እየተንከባከብካት ነው?
አይ ኧረ በተቃራኒ ነው የሆነው። እሷን ለእኔ አደራ የሰጡ ሳይሆን እኮ እኔን ለእሷ አደራ የሰጡ ነው የሚመስለው። እንክብካቤዋ ከአቅሜ በላይ ሆኖብኛል።
ጎሽ እሰይ፣ እንደው እህትና ወንድም ከተባለ አይቀር እንደናንተ ነው።
ማሞ የቀረ ሰው አለ?
አዎ አንድ ጭሰኛ ቀርቷል።
ማን ነው?
ተሻገር ነው። እስከ ዛሬም አልመጣም። መጣም አልመጣም ያው ለውጥ አያመጣም።
ተሻገርን ነው ለውጥ አያመጣም የምትል? ምን አለ መንገሻ በለኝ። የዚችን ቀዬ ገጽታና ስም ከሚያስቀጥሉት ትውልዶች መሃል እንዲህ የምንንቃቸው ሳይሆኑ የቀሩ እንደው።
ነገን ማን ያውቃል? ይሆን ይሆናል።
እንዴት ብሎ ነው የሚሆነው?
ሹመት በግልጽ የሚያጠቃ ሰው አይደለም። ይህን ጉዳይ ደግሞ አባይና አሸብር ከሰሙ ጉዳዩ የበለጠ ይከብዳል። ስለዚህ እስካሁን ድረስ እኔ በሚስጥር እንደያዝኩት አንቺም በሚስጥር መያዝ አለብሽ። የትም ስትሄጂ ብቻሽን እንዳትሄጂ።
ለምን?
እየነገርኩሽ በሌላ በምንም ሊጎዳኝ አይችልም። ሊያጠቃኝ የሚችለው በአንቺ ብቻ ነው። ሊጎዳኝ የሚችለው በአንቺ ስለሚሆን መጠንቀቅ አለብን። እሺ?
እሺ። ግን ምንድን ነው ማድረግ ያለብኝ?
ጥሩ። የትም ስትሄጂ ታሳውቂኛለሽ፣ አብሬሽ እሄዳለሁ። ምንም አይነት ክፍተት ማግኘት የለበትም።
እሺ።
ገብቶሻል? እንደዛ ነው ማድረግ ያለብሽ።
መገንያ ሰው ከራሱ ወዲያ ወዴት አለው ጥላት አጥፊው ሀሳቡ ነው። እኔ ብቻ ማለት እኔም ብቻ ማለት ደኔ ደኔ የምን አምባጓሮ የምን እኔን አትክፋኛ ልግፋ አትለካትለል ደኔ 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 ስለ የምራቀኝ ከብዳታ ክብደኝ ከብዳታ ክብደኝ ኋላ ልትጠፋ በፀሐይ ልትርቀኝ ደንየ ደንየ ደንየው።
ረባቲ ባቲ ወጣ ወጣ ስትል ክፉ መች መቷት።
ልዕልት፣
አቤት።
ምን ሆነሻል?
ምንም አልሆንኩም።
ምንድን ነው ምንም አልሆንኩም? ከበቀለ ጋር ተጣላችሁ እንዴ?
አይ አልተጣላንም።
ምን እንደሆንሽ አትናገሪም?
ምንም።
ምን አገባኝ እኔ። እነ ጋሼ ሲመጡ እንደዚሁ እንዳኮረፍሽ ጠብቂያቸው።
በአንቺ
እኔ መናገር የምፈልገው ነገር አለ።
ተይው፣ ምንም ማለት አይጠበቅብሽም።
ይሄ ሁሉ ውል አልባ ጥርጣሬውና ውንጀላው መላኩን ለንብረቱ ስትል አገባችው፣ ከዛም ገድላው ንብረቱን ወስዳ ከድሮ ፍቅረኛው አርግዛለች የሚል አይደል? ታናሽ ወንድሜን አበራን በሞት ካጣሁ በኋላ ከጎኔ የነበረው ብቸኛው አጽናኜ መላኩ ነበር። በሱ እርዳታ ሀዘኔን ረሳሁ። ብዙ ተቀራረብን። ለጋብቻ ጠየቀኝ፣ እኔም ሳላመዛዝን እሺ አልኩት። በውሳኔም የልጅነት ፍቅሬን ገፋሁት። እንደምታውቁት የኔም የመላኩን መጨረሻችን አላማረም። ያበርዬ ምትክ መላኩን የመሰለ ጥሩ ሰው ማጣቴ ሳያንሰኝ ማንም ከሜዳ እየተነሳ ጣቱን እንዲጠቁምብኝ አልፈልግም። ደግሞ አንተ እኔንም ሆነ በዙሪያ ያሉትን ሰዎች መከታተል ካላቆምክ የታገስኩህን ያክል እዞርብሃለሁ። እንኳን እንዳንተ አይነቱን ተራ ዱለኛ ቀርቶ ሶምሶንን ያሳፈረችው ሴቷ ደሊላ መሆኗን እንዳትረሳ። ከዚህ በኋላ እኔ እናንተ በመላኩ ጉዳይ የምንገናኘው የምፈርምልህ ነገር ካለ እሱን ለመፈረም ብቻ ነው።
አሸብር፣ የቀረህ ነገር አለ?
የለም።
እማዬ አትበለኝ አንተ። እንዳንተ አይነት ከንቱ ልጅ የለኝም። ማህፀኔም እንዳንተ አይነት ከንቱ ልጅ አልተሸከመም። ጀርባዬም እንዳንተ አይነት ከንቱ አላዘለም። ከጡቶቼም ወተት አላጠባሁም። አንተ ከንቱ።
አንተ ሀገርህንም ወገንህንም የምትጠብቅ ሳትሆን የምታፈርስ ነህ።
ኧረ እማዬ እንደዚህ አትሁኝ።
እማዬ አትበለኝ አንተ። በክብር ትሄዳለህ ወይስ ለአባትህ የምትልክለት መልእክት አለ? ወደ አባትህ ልላክህ። ወይ መቃጠል፣ ወይ ነዶ፣ ወይ ነዶ፣ ወይ ነዶ።
እባክህን አምላኬ ከፍቅርና ከእናት መካከል ሆኛለሁ። እባክህን ከዚህ ስሜት ታውጣኝ። እባክህን፣ እባክህን አምላኬ።
ቁርስ አምጥቼ ይልሃል።
እንዲህ እስኪረፍድ ለምን አልቀሰቀስሽኝም?
አረፍ እንድትል ብዬ እኮ ነው። ለከብቶቹ አታስብ፣ አስወጥቻቸዋለሁ።
እልቶ እሺ፣ ገና ከአሁኑ የቤት እመቤትነትን እየተወጣሽ ነው።
ወይ እኔማ ጨርሼ ነበር። ባል ይሆናል የተባለው አልነቃ ብሎኝ ተቸገርኩ።
ጭራሽ በእኔ ላይ አሽሙር። ከመቼ ጀምሮ ነው እንደዚህ?
ምንድን ነው? ወይኔ ጉዴ! ምን ነክቶኝ?
በቃ
አንቺ ከየት ነው የምትመጪው?
እዚህ ነበርኩ። አባይ መጣ እንዴ?
አዎ ቆዩ።
ፈልገው ነበር?
አዎ ይሉሽን አልሰማሽ ገበያ ባልወጣሽ አሉ።
ምን ነው ችግር አለ እንዴ?
አይ ከሰማይ የከበደ።
ምንድን ነው የተፈጠረው? ለምን አትነግረኝም?
አንቺን ለመጠየቅ የመጡ ሽማግሌዎች አሉ።
ማኔ? እኔ ምን ሆኛለሁ? ሊጠይቁኝ ይመጣሉ። በቀለ ማለት ነው።
በይ ሂጂና ጉድሽን ስሚ። ከቤትሽ የምትለይበት አዲስ ቤተሰብ የምትመሰርችበት ጊዜ ደረሰ።
እኔ ከቤቴ ከእናንተ ተለይቼ የትም መሄድ አልፈልግም።
ከአብዛኞቻችን ሴቶች የሚሰማ ምላሽ ነው። ወግ ነው ሲዳሩ ማልቀስ ሲባል አልሰማሽ?
አንቺ ትረጅኛለሽ አይደል? አንቺ
ሸንጎ እንዴት እየሆነልህ ነው ታዲያ?
አይ ጥሩ ነው።
ደግሞ የቤተሰቦችን ሀብትና ንብረት ልትሰጥ ተስማምታለች አሉ።
ልትሰጠኝ ነው።
ምን ነው ደስ የሚል መስሎኝ ነበር።
እኔ የቤተሰቦችን ሀብት ለማስመለስ አይደለም ዋናው ችግሬ።
እና ሌላ ምን አለ ታዲያ?
የመላኩስ ጉዳይ?
ለካ እሱም አለ።
ለመሆኑ አንተ እንዴት ነህ? እየተሻለህ ነው?
ደህና ነኝ፣ ተሽሎኛል፣ በደንብ ተሽሎኛል።
እኔ የምልህ በቀለ፣ እንደው ይህን ያህል ጉዳት ያደርስብኛል የምትለው የምትጠረጥረው ሰው አለ እንዴ?
አዎ በደንብ ነው የማውቀው። አይዞህ አታስብ፣ ለማንም አልናገርም። ይሄ ክንዴ የት ሄዶ ያሳመመኝ ህመምን ማግኘት ያቆሰለኝ ደግሞ ቁስልን ማየት አለበት።
ለዚህ እኮ ነው እንደ ወጣትነትን ታስታውሰኛለህ የምልህ። በእውነት በእውነት ፍርድህ አንጀት አረስ ነው። እኔም የወንድሜን ገዳይ ሳገኘው ይህንኑ ፍርድ ነው የማከናነበው።
ይገባዋል።
ይሄ ማግኘት ህልም ነው። ህልም ደግሞ እንደፈችው ነው። አይ ምን አባቴ ላድርግሽ? አይ የኔ አንጀቴን ያራሹ።
ታዲያ አሁን በአንድ ድንጋይ ሁለት ወፍ ሆነልህ ማለት አይደል?
ብቻ እስኪ ይታይሽ ልዕልትን በፈረስ ላይ አስቀምጬ ከቤቴ አምጥቼ አስገብቼ እሱ በፍቅሯ እያያት ሲቃጠል ውስጡ ሲነድ እኔ አንቺ ወንድም ደግሜ ደጋግሜ አስወልዳታለሁ።
ከዛ ብታባረራትስ ምን አገባኝ?
ምን ነው?
ውጋት ቢጤ እየተሰማኝ ነው።
መገላበጥ ጀምሯል ማለት ነው።
ቆየ እኮ።
ወሬያችን ደስ አላለ ይሆናል።
እውነትህን እኮ ነው። በቃ ካሁን በኋላ ሚስጥር ማውራት የለብንም።
እንዴ? ለምን?
ሲወለድ ያወራነውን ሁሉ እንዳይመሰክርብን ነው።
ኧረ ተኝ እናቴ። አይ
እማዬ
እንዳትነካኝ እንዳትነካኝ።
እማዬ እባክሽ እንደዚህ አትሁኝ።
ምን ሆንኩ? ባሏ የሞተባት የወላድ መሃን አይተህ አታውቅም? ይደግፈኛል ያልከው ሲገፋ እጣ ፋንታ እንዲህ ነው የሚሆነው። እንዳትነካኝ።
በይ ከመጣሽ ልሂድ እንግዲህ።
ሰዓቱ እኮ ረፍዷል። አንደኛው ምሳ በልተው አይሄዱም እንዴ?
እሺ ይሁን ይሁን። አንቺ ጉደኛ ነሽ።
ምን አረኩ ደግሞ?
ያልሽው ደረሰ አይደለም?
እኔ ልብ የለኝ። ምን ብዬዎት ነበር?
ረሳሽው? ልዕልትና በቀለ በአንድ ይዳራለው ላልሽው?
አሃ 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 ብዬ ነበረ። ፑ ፑ ፑ እንዴት ረሳሁት?
ይኸው እንዳልሽው ሊዳሩ ነው።
አይገርሙትም?
ምን አይነት ጥቁር ምላስ ኖሯል ያለኝ! እንዲያው ካፌ ገጠመብኝ እኮ።
ግን አንድ ጥርጣሬ አለኝ።
ምን ነው? ምን ሰሙ ደግሞ?
የሰማሁት ነገር የለም። እንዲያው ልዕልትን ከሹመት ጋር ሳስበው።
አይሆናትም። አይኮሆኑም ማለቴ እንዲያው እንዲህ የሚያሳስቦት ከሆነ ለምን አይተውትም?
ምኑን ነው የምተወው?
ልዕልትን ለሹመት መስጠቱ ነው።
ለምን?
አሁን ራስዎት አይደሉ እንዴ እያሳሰበኝ ነው ያሉት? ደግሞ ሳያምኑበት ሰጥተው በኋላ አንድ ነገር ቢፈጠር እንዳይጸጸቱ ብዬ ነው።
በእጅ ያደገ ልጅ ነው፣ ጠንቅቄ ነው የማውቀው።
እና ምን ነበር እንዲያሳሰቡት?
ከይሁ ከቅርብ ቢሆን።
ታዲያ ይሄ አሳሳቢ ሆኖ ነው?
አዎ፣ ሴት ልጅ ራቅ ተደርጋ ስትወሰድ ጥሩ ነው።
እውነቶትን ነው። ራቅ ተደርጋ ስትሰጥ ጥሩ ነው። አንድ ሁለት ወንዝ ተሻግሮ የመጣ ባል ቢሆን በፈረስና በሚዜ ሽፍንፍን ብላ ትሄዳለች። ቤት ሄደች ቤት ሄደች አታውቅ። በደሏን ሁሉ አፍና ቁጭ ትል ነበረ።
ልጄንማ ማንም እንዲበድላት አልፈልግም።
ታዲያ እንዲያ ካሰቡላት ከዚሁ ከቅርቡ መሆኑ ሸጋ ነው። በዛ ላይ ደግሞ እዚሁ ጠቅሎ የሚኖር ቢሆን እንዴት ጥሩ ነበር።
አድርጎት ነው።
አባትነቶት እኮ ከእናት ያስንቃል። በሉ ኑ እንግባ ወደ ቤት፣ ፀሐዩ እንዳያቃጥሉት።
ይሁንልሽ። እስኪ
ወይ ማሞዬ ደከምክ አይደል የኔ ልጅ? ተባረክ፣ እግዚአብሔር ይባርክ።
አረ ምንም አልደከመኝም እትዬ።
ታዲያ እንጨቱን ስትፈልጥ እግርህን አደራሽ ልጄ።
ደግሞ ለመፍለጥ ማን ብሎኝ እንዴ? አያቅተኝም፣ እኔ ጨርሰዋለሁ። ችግር የለውም፣ አይጨነቁ እርሱ።
ተባረክ፣ መድኃኔዓለም ይባርክ።
አሜን አሜን። ግን ምን አለ መዝገቡን ይቅር ቢሉት። በጣም ተጨንቆ ራሱን እየወቀሰ ነበረ።
ምን አልክ? ና ውጣ፣ ውጣ፣ ውጣ!
ምን አደረግኩኝ?
ውጣ፣ ውጣልኝ፣ ውጣ!
መስከረም፣ እግዚአብሔር ይስጥሽ።
አቤት ጋሽ።
በአስተዋይነትሽ ሰላም አስፍነሻል። ለሰው ልጅ ለመኖር ዋስትናው ፍቅሩና አስተዋይነቱ እንጂ የሀብት ብዛት እንዳልሆነ አሳይተሻል። መስከረም፣
አቤት።
ሌላ የምትናገሪው ነገር አለ?
ነገር ቢበዛ በአህያ አይጫንምና ምንም የምለው ነገር የለኝም።
አሸብርስ የምትለው ነገር አለ?
እኔ ለዛሬው ብዙ የምናገረው ነገር የለም። ለጊዜው ጥርጣሬን ከእሷ ላይ አንስቻለሁ።
ለምን ከኔ ላይ ብቻ? ከኔ ጋር አብረህ የጠረጠርካቸውን ሊያነጻ የሚችል ማረጋገጫ እኮ ነው የሰጠሁህ።
እርግጥ ነው ልታረጋግጭልኝ ሞክረሻል። ግን በአንቺ ቦታ የሚያስብ አይምሮ ስላለኝ አንቺ ያደረግሽውን እኔም አደርገው ነበር።
ምን ማለት ነው ይሄ ደግሞ?
ያለ ጥፋት የ13 ዓመት ሙሉ ስታሰር ካገኘኋቸው ለቁጥር ከሚታክቱ ወንጀለኞች የተማርኩት በአስመሳይነት አመኔታ ማግኘት የብልህ ወንጀለኛ ባህሪ ነው። የአንቺን ጉዳይ ለጊዜው ተወት እናደርገውና ዛሬ በዚህ ሸንጎ ፊት አንድ ሌላ የምናገረው ነገር አለኝ።
ምንድን ነው ጉዳይ? በማን ላይ ነው ጥቆማህስ?
ዛሬው እርሶንም ይነካካል።
ይህንን ሰውዬ ዝም ብለን ከተመለከተነውና ከሰማነው ይበጠብጠናል፣ ያምሰናል ነው የምላችሁ እኮ።
ጭራሽ ትገለፍጣለህ እንዴ ደግሞ? ይኸውልህ ጥርስህን አራግፌልህ ሙቅ አኛኪ አድርጌ ካላስቀመጥኩ ቱ ምን አለበ።
ጥንተ ስርዓታችን ይሄን አላስተማረንም። ነፃ ነው ይናገር።
አመሰግናለሁ።
ባንቺ እኔም አላውቀው አዲስ የተፈጠረ ነገር አለ?
አዎ ዛሬ ተሽሎ ነው እረኝነት ቦታ የሄድከው። ብዙ ደም ስለፈሰሰ ግባና አረፍ በል። ና ግባ። እንደው ፈጣሪ ያተረፈ። ና በል ግባና አሁን ምሳህን በልተህ ትሄዳለህ።
እኔ ምግብ አልራበኝም። ማወቅ የምፈልገው በዚህ ሰሞን እዚህ ቤት ውስጥ የተፈጠረው ነገር ነው።
ምን ተፈጠረ? ሁሉም ነገር ቦታ ቦታው ላይ ነው ያለው።
ባንቺ
ከሁሉም በላይ ደግሞ እያንገበገበኝ ያለው በእኔ ምክንያት ሌላ ሰው መጉዳት።
መቼም አንተ የማትለው የለም። ማንን ገዳይ ልትለኝ?
በቀለ በኋላ ልታጠቃኝ ስትል በቀለ መክቶ ሲያድነኝ በእሷ ቂም አይደለም እንዴ? አሳቻ ቦታ ጠብቀ ራስህን ሸፍነ አላጠቃኸውም? በዚህ ጭሩ ልትወጋው ስትል ልዕልት መጣ ከኋላ አልመታችህም? ልዕልትንስ ልትጎዳት ስትል በቀለ አንቅዞ ስታነክስ አልከረምክም? ሁለተኛው ደግሞ ልዕልትን ማግባት ትፈልጋለህ። ስማ፣ እርሱ በሕይወት እያለ የራስን እንደማታደርጋት ታውቃለህ። ምክንያቱም በቀለና ልዕልት በአንድ ጎጆ ውስጥ ያደጉ፣ ፍቅራቸውም ማንም ያልተረዳላቸው ፍቅረኛሞች ስለሆኑ ስለምታውቅ።
ምን እያደረጉ ነው አቶ መንገሻ?
ባለቤቱን ካልናቁ አጥሩን አይነቀንቁ አይደል የሚባለው። ይሄ ጉዳይ እኔንም ይመለከታል።
ይሄ በፍጹም ከንቱ ውንጀላ ነው እንዴ! በቀለ እኮ አብሮ አደግ ወንድሜ ነው። ምን አረገኝና ምን ይፍጠርልኝ ብዬ እኔ እንደ ወንድሜ የምሳሳለትን በቀለን አጠቃዋለሁ?
በ27 የመድኃኔዓለም ዕለት እንገናኝ።
እንዴት ዋልክ ኃይለ ሚካኤል?
እግዚአብሔር ይመስገን።
የአባትና እናትህ ንስሐ አባት ነኝ።
እሺ።
የአባትና እናትን ንብረት በእጅህ እንዳስገባህ ሰማሁ።
አዎ።
ወላጆችህ ለአንተም ሆነ ለመላኩ አልተናዘዙም።
እና
ልጅህና መላኩ ለሚወልደው ልጅ ነው።
አባ፣ እኔም ሆነ እኮ መላኩ ልጅ የለንም።
ኃይለ ሚካኤል፣ አንተ አለህ። እንዳለህም ኑዛዜያቸውን በጽሁፍም ሆነ በቃል ተቀብያለሁ። ልጅህን ፈልገህ ንብረቱን አስረክብ እንጂ በራስህ ስም ለማድረግ እንዳትሞክር። እሺ፣ ደህና ሁን።
ምን ሆነህ ነው?
ምን አጠፋው? እኔ ክፉ ነኝ? እኔ የእናቱ ድረጋጭ ነኝ?
የኔ ጌታ፣ አንተ ክፋትን የት አውቀህ? አንተ እኮ ደግና ሩህሩህ ነህ። ምን ነካብኝ?
እማዬ ግን ልትረግመኝ እያለቀሰችብኝ ነው። በእናቴ ተረግሜማ ተመችቶኝ አልኖርም።
ይቺ አሮጊት በቀጣይ ወደ እኔ መምጣቱ አይቀርም።